እንዴት ናችሁ? ላከማርያም ነኝ። ዛሬ በዚህ ቪዲዮ ላቀርብላችሁ ወይም ላናግራችሁ የፈለኩት ነገር የ30 ቀን ተግዳሮት ወይም 30 day challenge በራሳችን ላይ ብንሰራ በሚል ያመጣሁት ሀሳብ ነው። ስለዚህ ተከታተሉኝ፣ በጣም ትጠቀሙበታላችሁ እና በዚህ የምትስማሙ ከሆነ፣ ይህን challenge መፈጸም የምትፈልጉ ከሆነ በጣም ነው ደስ የሚለኝ። ውጤታችሁንም ደግሞ ያው ወደፊት አብረን እንጋራዋለን ማለት ነው። የኔን everyday post ለማድረግ እሞክራለሁ። ከሰኞ ነው የምጀምረው። March 15 እጀምራለሁ። እንዴት እንደሆነ፣ ምን እንደማደርግ እና ምን ብታደርጉ መልካም ነው ራሳችን ላይ ለውጥ ለማምጣት የሚለውን አቀርባለሁ በዚህ ቪዲዮ ማለት ነው። አመሰግናለሁ። የመጀመሪያው የእንቅልፍ ሰዓት ማስተካከል ነው። ሁላችንም በጣም ብዙ ችግር አለብን በእንቅልፍ ሰዓታችን ላይ። በተለይ ቀን ስራ ሰርተን ማታ ለመተኛት ስንሞክር በጣም struggle እናደርጋለን። በእርግጥ ደግሞ የአንዳንዶቻችሁ የምኝታ ሰዓት ማታ የምትሰሩ ከሆነ ቀን ላይ ሊሆን ይችላል። እሱንም accordingly ማስተካከል ይቻላል። ልክ እኔ በምለው አይነት አካሄድ ማለት ነው። እና በዓለም ላይ በጣም ውጤታማ የሆኑ ሰዎች፣ በጣም successful የሆኑ ሰዎች፣ በእውቀት በጣም የመጠቁ ወይም አዋቂ የምንላቸው ሰዎች፣ ሀብታም የሆኑ ሰዎች፣ wise የሆኑ ሰዎች አብዛኞቹ አንድ የሚያደርጋቸው ነገር ምንድን ነው? Manageable የሆነ የእንቅልፍ ሰዓት መኖራቸው። ይሄ ምን ማለት ነው? የሚተኙበት ሰዓት እና የሚነሱበት ሰዓት consistent ነው። በቂ ረፍት ያገኛሉ። አእምሯቸው ሁልጊዜም የሆነ overcrowded አይሆንም። እረፍት የሚፈልገውን እረፍት ያገኛል ማለት ነው። ስለዚህ እኛ ምን ብናደርግ ጥሩ ነው ለሚለው የመጀመሪያው በቂ እንቅልፍ ማግኘት። በቂ እንቅልፍ ስንል ደግሞ ምን ማለት ነው? በቂ እንቅልፍ ሲባል 8 ሰዓት፣ 6 ሰዓት፣ 4 ሰዓት፣ 5 ሰዓት እንደየሰው ይለያያል፣ እንደየ ሁኔታዎቹ ይለያያል። ቀን ላይ እንደምናሳርፈው፣ ሰውነታችን ላይ እንደምናሳርፈው challenge ወይም ምንድነው ጫና ይለያያል ማለት ነው። ስለዚህ የመጀመሪያው ምንድን ነው? ማታ በ9 ሰዓት እስከ 10 ሰዓት ወይም በእኛ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት እስከ 4 ሰዓት ባለው በዛች gap ውስጥ መተኛት። በዛች gap ከተኛን ጠዋት ደግሞ ለምሳሌ 9 ሰዓት ወይም 3 ሰዓት ብንተኛ 10 ሰዓት ላይ ብንነቃ 7 ሰዓት ተኛን ማለት ነው። ወይም 4 AM ላይ ጠዋት ብንነቃ ማለት ነው። ስለዚህ ጠዋት ደግሞ ከ4 ሰዓት እስከ 5 ሰዓት ወይም ከ10 ሰዓት እስከ 11 ሰዓት ባለችው ሰዓት፣ በዛች ሰዓት መነሳት። ይሄ ምንድን ነው? የ 5 AM club ከሚባሉት ጋር እንድንቀላቀል ያደርገናል። ጠዋት ከተነሳን ቀናችን ማሸነፍ እንችላለን። የምንፈልጋቸውን ስራዎች ለመስራት አእምሯችን ዝግጁ ነው የሚሆነው። በጣም more energy ይኖረናል። ብዙ መተኛት እኮ ብዙ ጊዜ እንደውም ደካማ ያደርጋል፣ ሰነፍ ያደርጋል፣ ስንፍና ያመጣል። ስለዚህ ይህንን ነው እያልኩ ያለሁት ማድረግ አለብን ብዬ የማስበው። ስለዚህ ጠዋት ከተነሳን በኋላ የመጀመሪያ ነገር ብናደርግ ምንድን ነው መልካሙ? የሃይማኖት ሰው ከሆንን ጸሎት ይጠቅመናል ብለን ምናምን ካለን ጸሎት ማድረግ፣ ሙስሊም ከሆናችሁ ያው በተለመደው መንገድ የቀን ሰላታችሁን ማድረስ፣ ክርስቲያን ከሆናችሁም ጠዋት ተነስታችሁ ቤተክርስቲያን የምትሄዱ ከሆነ፣ ኦርቶዶክስ ከሆናችሁ ቤተክርስቲያን መሄድ ወይም ደግሞ ቤታችሁ ናችሁ መጸለይ ከፈለጋችሁ ቤታችሁ ናችሁ መጸለይ፣ ለሌላ እምነትም ማለት ነው እንዲሁ መጸለይ፣ meditate ማድረግ ለምትፈልጉ meditate ማድረግ፣ ምንም እምነት ለሌላችሁ ደግሞ at least ከራሳችሁ ጋር quiet የሆነ 10 15 ደቂቃ አይናችሁን ጨፍናችሁ ቁጭ ብላችሁ ጥሩ ሰዓት ማሳለፍ። መጀመሪያ ጠዋት እንደተነሳችሁ ስልካችሁን አትክፈቱ፣ ፌስቡክ አትዩ፣ ቲክቶክ ምናምን ምናምን አትሂዱ የትም ቦታ። የመጀመሪያው ነገር ከራሳችሁ ጋር ተገናኙ። ከቴክኖሎጂ ዓለም ጋር አትሂዱ መጀመሪያ። ከዛ በመቀጠል ደግሞ ምንድነው ማድረግ ያለባችሁ? ጸሎት ካደረጋችሁ በኋላ exercise ማድረግ ከቻላችሁ exercise አድርጉ። Exercise ማድረግ የማትፈልጉ ከሆነ እሱን ማታ ሰዓትም ላይ ማድረግ ይቻላል። Exercise ኡን ከመተኛታችሁ በፊት ወይም ማታ በፈለጋችሁት ሰዓት፣ ቀንም ላይ ማድረግ ይቻላል exercise ኡን። ከዛ ሻወር መውሰድ። ሻወር የመጀመሪያው ነገር ጠዋት አእምሯችሁን በጣም ነው እንዲቀላችሁ የሚያደርግ፣ ሰውነታችሁ በጣም easy ነው የሚሆነው፣ ደስ ይላችኋል፣ ጥሩ ነው፣ relax ታደርጋላችሁ፣ fresh ትሆናላችሁ፣ ጥሩ ስሜት ይሰማችኋል። ሻወር መውሰድ። ሻወር ከወሰዳችሁ በኋላ ከዛ ቁጭ ብላችሁ ማንበብ ከቻላችሁ ለ30 ደቂቃ ወይም ለአንድ ሰዓት አንድ መጽሐፍ አንብቡ። 15 20 ገጽ ብታነቡ በቀን ማለት ነው፣ በ10 ቀን ውስጥ አንድ መጽሐፍ ትጨርሳላችሁ። በአመት 30 ምናምን መጽሐፍ መጨረስ ይቻላል። ያ ባለፈው አመት ካላነበባችሁበት አመት 30 ምናምን መጽሐፍ ካነበባችሁ የእውቀት level ኣችሁ በጣም ነው የሚጨምረው። በዓለም ላይ ያላችሁ እይታ ይጨምራል። ያሏችሁ የምትጠቀሟቸው vocabulary የምንለው ወይም ቃላቶቻችሁ የእንግሊዝኛ ይሁን ኦሮሞኛ ይሁን ትግርኛ በየትኛውም ቋንቋ ማለት ነው፣ አማርኛ፣ በየትኛውም ቋንቋ የማታውቁትን አዳዲስ ነገር ትማራላችሁ። የተለያየ perspective ስለሚኖራችሁ ማለት ነው። ይህንን ታደርጋላችሁ። ስለዚህ መጽሐፍ ማንበብ ጥሩ ነው ጠዋት። ከዛ አጠር ያለ የ15 ደቂቃ 20 ደቂቃ ደግሞ ጆርናል መያዝ። ለዚህ የተለያየ መንገድ መጠቀም ትችላላችሁ። እኔ አሁን ጆርናል ለመያዝ Notion የሚባል app አለ። ኮምፒውተራችሁ ላይ መጫን ትችላላችሁ። Free ነው። ስልካችሁ ላይ፣ iPad ላይ፣ ታብሌት ላይ፣ የፈለጋችሁት ቦታ ላይ ማለት ኤሌክትሮኒክስ ላይ መጫን ትችላላችሁ። Notion ነው የሚባለው። To-do list ለማዘጋጀት፣ note ለመያዝ፣ ኮድ ከሆነ ኮድ ለመጻፍ ብዙ ነገር ነው የምትጠቀሙበት። Notion ነው የሚባለው። ወደፊት በሌላ ቪዲዮ መለስበታለሁ እሱን። ስለዚህ እሱን ታደርጋላችሁ። እሱን ካደረጋችሁ በኋላ ከዛ በመቀጠል to-do list ማዘጋጀት። እኔ አሁን to-do list በሁለት መንገድ ነው ማዘጋጀው። አንደኛ ማስታወሻ ደብተር ላይ እጽፋለሁ። እዚህ ላይ አሁን ማስታወሻ ደብተር ላይ እንደዚህ እዚህ ጋር እንደምታዩት everyday to-do list አለኝ። Everyday to-do list አለኝ። Everyday ማለት ነው to-do list አዘጋጃለሁ። ከዛ ደግሞ to-do list በማዘጋጅበት ገጽ ላይ እዚህ ጋር ቀኑ እጽፋለሁ። እዚህ ጋር ደግሞ not to-do list አለ። ሁለት ነገሮች ናቸው not to-do list የምጽፈው፣ don't procrastinate እና don't drift፣ ወዲና ወዲህ አለማለት፣ አንድ task ይዞ ያን task ሳይጨርሱ ወደ ሌላው task አለመሄድ፣ focus ሆኖ የጀመሩትን task መጨረስ የሚል ነው drifting። Procrastinate የሁላችሁ የምታውቁት መዘናጋት እና ነገሮችን ማዘግየት፣ ነገ ጨርሰዋለሁ በኋላ እሰራዋለሁ ብሎ ስንፍና ማብዛት፣ እሱን ነገር ለማስወገድ ማለት ነው። ስለዚህ to-do list ማዘጋጀት አንደኛው step ነው ከጻፋችሁ በኋላ ማለት ነው። ከዛ Pomodoro የሚባል ቴክኒክ አለ። Pomodoro እዚህ app ኡ ላይ እንደምታዩት Pomodoro የሚባለው app እንዴት ነው የሚጠቅማችሁ? Alarm አለው። 25 ደቂቃ 25 ደቂቃ ትሰሩና ልክ 25 ደቂቃ እንዳለቀ click ያደርጋል፣ ይጮሃል። ሲጮህ ምንድን ነው 5 ደቂቃ break ውሰዱ ይላችኋል። በ5 ደቂቃ ውስጥ Facebook check ማድረግ ሊሆን ይችላል፣ ወይም ስልክ ለሰው መደወል ካለባችሁ ኢሜል መመለስ ሊሆን ይችላል። የተለያየ ነገር ማድረግ የምትችሉበት ሰዓት ነው። ለራሳችሁ reward ነው ያ። ያንን reward ከወሰዳችሁ በኋላ ልክ 5 ደቂቃው እንዳለ ይጮሃል። ሲጮህ strictly ራሳችሁን judge ማድረግ አለባችሁ። Strictly ወደ ስራው መመለስ፣ ስልካችሁን ወደ ጎን ትታችሁ ያንን ወደ ስራችሁ ከተመለሳችሁ በኋላ 25 ደቂቃ እንደገና ይቆጥርና ይጮሃል። 5 ደቂቃ break። ይህን እያለ አራት ጊዜ ትወስዳላችሁ። በዛ በ break እና በስራ መሀል 120 ደቂቃ ሰራችሁ ማለት ነው፣ 2 ሰዓት። ከዛ የ30 ደቂቃ break ይሰጣችኋል። 30 ደቂቃ break ይሰጣችሁና እንደገና ደግሞ አሁንም ለአራት ጊዜ እንደዛ ታደርጋላችሁ። 30 ደቂቃ break ትወስዳላችሁ። ለአራት ጊዜ እንደዚህ ታደርጋላችሁ። በቀን 6 ሰዓት effectively መስራት ትችላላችሁ። 6 ሰዓት በቀን effectively፣ maximum 6 ሰዓት፣ minimum 5 ሰዓት አካባቢ ስራ ትሰራላችሁ። ይሄ በጣም immensely ነው productivity ያችሁን የሚጨምረው። Immensely ነው ደስተኛ የሚያደርጋችሁ። Immensely knowledgeable ነው የሚያደርጋችሁ። በጣም ከሚገባው በላይ በእውቀት የተሞላችሁ፣ በ idea የተሞላችሁ፣ innovative ብዙ ነገር ነው የሚያደርጋችሁ። ስለዚህ ይህንን ነገር እንድናደርግ ስለፈለግኩ ነው ይህንን 30 ቀን challenge ያመጣሁት ማለት ነው። ከዛ መጨረሻ ላይ ቀኑን ከጨረሳችሁ በኋላ፣ ከመተኛታችሁ በኋላ around እራት ከበላችሁ ምናምናም በኋላ 8 ሰዓት ወይም 2 ሰዓት ማታ daily check ማድረግ አለባችሁ። ምንድን ነው የሰራሁት? To-do list ኣችሁ ላይ did I do this? አልጋ ማንጠፍ እኮ to-do list ነው። ቤት ማጽዳት to-do list ሊሆን ይችላል። የራሳችሁን ወንድ ላጤ መሆናችሁ ሴት ላጤ ብቻችሁ የምትኖሩ ከሆነ ማጠብ ያለባችሁ እቃ ምናምን ሊኖር ይችላል። Laundry ማድረግ ሊሆን ይችላል። ኢሜይል መመለስ ሊሆን ይችላል። ስራ apply ማድረግ ሊሆን ይችላል። የትምህርት እድል apply ማድረግ ሊሆን ይችላል። የተሰጣችሁን የስራ በቢሮ ማለት ነው፣ የተሰጣችሁን ስራ ያንን ጨርሳችሁ ሪፖርት ለአለቃችሁ መላክ ሊሆን ይችላል። ወይም ደግሞ business owner ከሆናችሁ business ኣችሁን evaluate ማድረግ ሊሆን ይችላል። የተለያየ ነገር አድርጋችሁ evaluate ማድረግ። Consistently ይህንን ባደረጋችሁ ቁጥር mood ውስጥ እየገባችሁ ነው የምትሄዱት። More productive እየሆናችሁ፣ በጣም ደስተኛ እየሆናችሁ፣ ከምንድነው ከውስጣችሁ ከሚንጫጫው፣ አእምሯችሁ ውስጥ ከሚንጫጫው incompetent ነኝ፣ ደካማ ነኝ፣ አልችልም ከሚለው ነገር እየተላቀቃችሁ ራሳችሁን እያገኛችሁ፣ self esteem ኣችሁን እየጨመራችሁ፣ confidence ኣችሁን እየጨመራችሁ እያደጋችሁ ትሄዳላችሁ። እያንዳንዳችሁ ባደጋችሁ ቁጥር በዙሪያችሁ happy የሆነ ነገር ነው የሚኖረው። ያ ደግሞ ምን ያደርጋል? Collectively አገራችን ወደ ተሻለ መንገድ ይመራታል። ይህንን በማሰብ የ30 ቀን challenge አዘጋጅቻለሁ። ሰኞ ይጀምራል። ሰኞ ጀምሮ እኔ everyday ፌስቡክ ላይ post አደርጋለሁ፣ ዩቲዩብ ላይ post ለማድረግ ሞክራለሁ። Everyday ቪዲዮ መስራት ከቻልኩ ማለት ነው። ካልቻልኩ ግን ፌስቡክ ላይ check ታደርጉታላችሁ everyday ምን እንዳደረግኩ፣ በምን መንገድ fail ያደረኩት ነገር ካለም I missed this ምናምን ብዬ እንትን አስቀምጣለሁ ማለት ነው። ሌላው ደግሞ ብዙ ሰዎች እንቅልፍ ለመተኛት ይቸገራሉ። እንቅልፍ ማታ ማለት ነው። በሀሳብ በጣም በሀሳብ ዓለም ውስጥ ስለምንዋዥቅ ማለት ነው። ያንን ለማስቀረት አንድ ቴክኒክ ልንገራችሁ። ስትተኙ አንደኛ breathing በጣም important ነው፣ ትንፈሳ ማለት ነው። አእምሯችን ኦክስጅን ይፈልጋል። ኦክስጅን ደግሞ ከ blood ጋር ወደ አእምሯችን ሲሄድ ያን ኦክስጅን ልናገኝ የምንችለው more በመተንፈስ እና inhale እና exhale በማድረግ ነው። ይህን እንግዲህ የዮጋ የሚሰሩ ሰዎች፣ ስፖርት የሚሰሩ ሰዎች በደንብ explain ስለሚያደርጉት somewhere የሆነ explanation ታገኙ ይሆናል። ግን ያንን breathing in እና breathe out እያደረጋችሁ እየተኛችሁ ግን አንድ ነገር ላይ focus አድርጉ። ስለምትፈልጉት አንድ ነገር ምንድን ነው የምትፈልጉት? እያንዳንዳችሁ የምትፈልጉትን ነገር ለዩ። መጀመሪያ what do I need፣ ምንድን ነው በህይወት የምፈልገው ብላችሁ፣ ትዳር ነው የምትፈልጉት? ገንዘብ ነው የምትፈልጉት? ቢዝነስ፣ የራሳችሁ ቢዝነስ እንዲኖራችሁ ነው የምትፈልጉት? የትምህርት እድል ነው የምትፈልጉት? ወይስ promotion ነው የምትፈልጉት? ምንድን ነው የምትፈልጉት? Exactly ስለዛ ነገር ብቻ እያሰባችሁ ተኙ። ስታስቡ ደግሞ ያን ነገር እጃችሁ ውስጥ እንደገባ አድርጋችሁ አስቡት። የሆነ ገንዘብ ከሆነ ያንን ገንዘብ አይናችሁን ጨፍናችሁ እየቆጠራችሁ አስቡት። Trust me፣ እየቆጠራችሁ አስቡት፣ እየቆጠራችሁ አስቡት። እንቅልፋችሁ 3 ደቂቃ 4 ደቂቃ እንኳን አይፈጅም። Immediately gone ትተኛላችሁ። ጥሩ እንቅልፍ ማለት ነው። ያ ብቻ አይደለም ጥቅሙ የዛ፣ ያን ያሰባችሁት ነገር really በጣም intensely ያሰባችሁት ነገር ወደ እናንተ ህይወት ይመጣል። ለምን? እናንተ authority አላችሁ በህይወታችሁ የምትፈልጉትን ነገር ወደ እናንተ ለማምጣት። ስለዚህ ስለ manifestation፣ ስለ አእምሯችን ያለውን power ምናምን በሌላ ቪዲዮ መለስበታለሁ። ግን exactly ይህንን ማድረግ ትችላላችሁ። ስለዚህ please discourage አትሁኑ። You can do it። የማይቻል ነገር የለም፣ ይቻላል። ሰኞ ጀምሮ ግን ለ30 ቀን ዝግጁ ከሆናችሁ፣ ቪዲዮውን ከሰኞ በኋላ ካያችሁትም አብራችሁ መጀመር ትችላላችሁ፣ ችግር የለውም። ግን 30 ቀን ቁጠሩ። 30 ቀን just sentimental reason ነው። 30 ቀን ቁጠሩ። ይህንን ካደረግን ብዙ የማይለወጥ ነገር የለም። ስለተከታተላችሁኝ አመሰግናለሁ። አትርሱ like ማድረግ፣ share ማድረግ፣ ይህንን message ለሌሎችም ማስተላለፍን አትርሱ። በድጋሚ ላከ ማርያም ነኝ። አመሰግናለሁ። መልካም ጊዜ። See you on Monday.